ተመልካቾቻችን በድጋሚ እንደምንላችኋል። የሰዓቱን የንግድና ምጣኔ ሀብት መረጃዎች እንደሚከተለው አቀርባለሁ። አብራችሁን ቆዩ። በደብረ ማርቆስ ከተማ የሚገኙ የደረጃ ሐ ግብር ከፋዮች ግብራቸውን በወቅቱ እየከፈሉ መሆናቸውን ተናገሩ። የከተማ አስተዳደሩ ገቢዎች ጽሕፈት ቤት በ5 ቀን ዘመቻ ከ33 ሚሊዮን ብር በላይ ግብር ለመሰብሰብ አቅዶ እየሰራ ነው። የከተማ አስተዳደሩ የመንግስት ኮሚኒኬሽን ጽሕፈት ቤት መረጃውን አድርሶናል። ወይንሸት ጌታቸው እንደሚከተለው ታቀርበዋለች።
በአማራ ክልል በ2014 በጀት ዓመት የደረጃ ሐ የግብር መክፈያ ጊዜ ከሐምሌ 1 2013 ጀምሮ ተጀምሯል። በደብረ ማርቆስ ከተማም የሚገኙ የደረጃ ሐ ግብር ከፋዮችም በአራት የገቢ ማሰባሰቢያ ማዕከላት ግብራቸውን እየከፈሉ ነው። ከፋዮቹ እንደሚሉት በአግባቡ በተቀመጠው ጊዜ ግብር በመክፈላችን ለሀገር ጠቀሜታው የጎላ መሆኑን ነው የሚናገሩት።
ግብር እንግዲህ ለአጠቃላይ ለሀገራችን ሁለንተናዊ ጠቀሜታው ከፍ ያለ ነው። ከመንግስት ሰራተኛ ደሞዝ ጀምሮ ለተለያዩ የመሰረተ ልማት ለህብረተሰቡ የሚውሉ ማለት ነው፣ ህብረተሰቡን የሚጠቅሙ የመሰረተ ልማት ጥያቄዎች አሉ። የማህበራዊ ልማት አገልግሎት ጥያቄዎች አሉ። እነዚህና መሰል እያንዳንዱን ስራ የሚሰሩ በገንዘብ አማካኝነት ነው። ይሄ ገንዘብ ደግሞ የሚገኘው አንዱ ከግብር ከፋዩ የሚሰበሰብ ገንዘብ ስለሆነ እነዚህና መሰል ተግባራት ለመስራት ወይም ለመፈጸም ወይም ለህብረተሰቡ ለማድረስ ግብር መክፈል ግዴታ ነው። ስለሆነም ይኸው ግብር መክፈል በቃ ትልቅ የህሊና ነጻነት ይሰጣል፣ ማለት ይቀልሻል። አሁን ግብር ከፍዬ ወደ ስራ ልሄድ ነው። በጣም ትልቅ ሸክም እንዳቃለልኩ ስለሚሰማኝ ስራዬን በነጻነት እሰራለሁ። ለሀገራችን ለከተማችን ልማት በጣም ወሳኝ ነውና ግብራቸውን በወቅቱ ቢከፍሉ መልካም ነው የሚል ሀሳብ ነው ያለኝ።
ግብር ለመክፈል ያለው ጠቀሜታ በጣም ታዳጊ ሀገር ስለሆን ይህንን በወቅቱ ግብር መክፈሉ ለሀገራችንም ለእኛም ትልቅ ስሜትና ክብር የሚሰጠን ነው።
ግብር መክፈል ለሀገራችን ይጠቅመናል። ሀገራችን እንድታድግ ትሆናለች። እኛም ሰርተን እንድንለወጥ እንሆናለን። ሀገራችን እንድታድግ እንድትለማ ተፈለግን በግዴታ ሳይሆን በውዴታ ብንከፍል ለእኛ ጥሩ ነው።
የደብረ ማርቆስ ከተማ አስተዳደር ገቢዎች ጽሕፈት ቤት ኃላፊ አቶ ቢንያም ገበየሁ ይህን ያገኘነውን እድል ለማሳካት ግብር ከፋዩ ማህበረሰብ በወቅቱ እንዲከፍል በንቅናቄ የተሰራ መሆኑን ተናግረዋል።
አራት የገቢ ማዕከላት አለ። አራቱ ገቢ ማዕከላት ውስጥም 6744 ግብር ገባሪዎች አሉ። እነዚህን ግብር ገባሪዎች ከ3 እስከ 4 ቀን ባለው ውስጥ አጠቃሎ ገቢ ለማሰባሰብ ነው ጥረት እያደረግን ነው ያለ። ይህን ስናደርግም ከገቢ ሰራተኞች ጋር የጋራ የምክክር መድረክ ፈጥረን የገቢ ሰራተኞች ስምሪት ሰጠን ህብረተሰቡን የመቀስቀስ ስራ፣ ህብረተሰቡን የማስገንዘብ ስራ እየተሰራ ያለበት ሁኔታ ነው ያለ። እንደ ደብረ ማርቆስ ከተማ አመራር ጋር ከቀበሌ አመራሮች በመጥራት ባለድርሻ አካላትን በመምጣት ከብልጽግና ጽሕፈት ቤት ኃላፊዎችና ከከንቲባም በመገኘት የክልል ሙያተኞችን በመገኘት ሰፊ ንቅናቄ አድርገናል። ከነሱ ጋርም በተግባባንበት ከ1 እስከ 4 ድረስ አጠቃለን ገቢን እንሰበስባለን ብለን ይዘናል። በዚህ መልኩም እየተንቀሳቀስን ያለንበት ሁኔታ ነው ያለ።
ሁሉም የደረጃ ሐ ግብር ከፋዮች ግብራቸውን በ5 ቀን ከፍለው እንዲያጠናቅቁ በተቀላጠፈ መልኩ እየሰራን ነው ያሉት አቶ ቢንያም በዚህም የገቢ ማሰባሰቢያ ሂደትም ከ33 ሚሊዮን ብር በላይ ለመሰብሰብ ታቅዶ እየተሰራ መሆኑን ጠቁመዋል። በከተማው ከ6700 በላይ የደረጃ ሐ ግብር ከፋዮች ይገኛሉ።
ሰው መጥቶ ከፍሎ እንዲሄድ ከዋናው ገቢ ተቋም ያሉትን ሰራተኞች ቀበሌ ላይ የመመደብ ስራ ሰርተናል። ቀበሌው አካባቢ ላይ መጨናነቅ ያለባቸውንም ተጨማሪ ክፍሎች ተጨማሪ ሰራተኞችን በመጨመር ያለውን ጫና ለማስለቀቅ እየሞከርን ያለንበት ሁኔታ ነው ያለ። በተጨማሪም ህብረተሰቡ የግብር በዛብኝ አንዳንድ ቅሬታዎችም ካሉ የቅሬታ ስርዓትን በተመለከተ የቅሬታ ስርዓት አለ፣ ይግባኝ አለ። ያንን መሰረት አድርገው እንዲሄዱ አቅጣጫ እየሰጠን በዛ ልክ እየተመካከርን ያለንበት ሁኔታ ነው ያለ። ማስተላልፈው መልእክት ደብረ ማርቆስ ከተማ በአሁኑ ወቅት ታላቅ ከተማ ሆናለች፣ ሪጂኦፖሊታንት ሆናለች። ይሄ ሪጂኦፖሊታንት ለደብረ ማርቆስ ህዝብ ትልቅ ተስፋ የጣለ ነው። ትልቅ አስተዋጽኦ የሚያበረክት ነው። ይህን አስተዋጽኦ እውን እንድናደርገው ከተፈለገ ገቢ በአጭር ጊዜ መሰብሰብ መቻል አለብን ነው። ስለዚህ ህብረተሰቡም የከተማዋን እድገት ይፈልጋል። የከተማዋ እድገት ደግሞ ዋነኛ መሳሪያ ገቢ ስለሆነ ገቢውን በአጭር ጊዜ ሰብስበን ለሚፈለግለት ዓላማ እንድናውለው ህብረተሰቡ በነቂስ ወጥቶ ግብር መክፈል መቻል አለበት።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃም አድርሶናል። ዝርዝር መረጃውን አብረን እንከታተል።